ኢትዮጵያ ለእግረ መንገድ ቱሪዝም ያላትን ሰፊ እድል መነሻ በማድረግ ዘርፉ እንዲስፋፋ፣ እንዲጎለብትና ከዘርፉ የሚገኘውን ኢኮኖሚያዊ ጠቀሜታ ለማሳደግ የሚያስችል የትብብር ማዕቀፍ ለመዘርጋት ያለመ ስምምነት ተካሂዷል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው የተፈረመው ስምምነት መንገደኞች ኢትዮጵያን እንዲጎበኙ ለማድረግ ጉልህ ሚና ይጫወታል ብለዋል።
በአዲስ አበባ በኩል የሚተላለፉ መንገደኞች፣ በእንግሊዘኛ stopover traffic የምንለው፣ አገራችንን እንዲጎበኙ በጋራ ለማስቻል በጋራ ለመስራት የሚያስችለን ስምምነት ነው ዛሬ የተፈራረምነው።
አየር መንገዱ በዘርፉ ትልቅ አቅም እንዳለውና ስምምነቱ ታሪካዊ እንዲሁም የተፈጥሮ የቱሪስት መዳረሻዎችን በስፋት እንዲጎበኙ ያደርጋል ያሉት ደግሞ የቱሪዝም ሚኒስትሯ ሰላማዊት ካሳ ናቸው።
የቱሪዝም ሀብቶች ያሏት ሀገር ናት። እነዚህን የቱሪዝም ሀብቶቿን አንድም ገልጦ ማየት፣ ከዛ ባሻገር ደግሞ ማስተዋወቅና እንደ ሀገር ደግሞ ልናገኝ የሚገባውንም ጥቅም እንድናገኝ ብዙ ስራዎች እየተሰሩ እንደሆነ ይታወቃል። ከዚህ ውስጥ የቱሪዝም ዘርፉ ካሉት እምቅ አቅሞች መካከልና እምብዛም ያልተጠቀምንበት አንደኛው ደግሞ ይሄ የ stopover የምንለው ወይንም እግረ መንገድ የቱሪዝም ዘርፍን ማለት እንችላለን። ይሄ አንዱ ትልቁ የሀገራችን እድል ነው። ከዚህ ጋር በተገናኘ ቁጥሮች እንደሚያሳዩት ከሆነ የአዲስ አበባን ረግጠው፣ በተለይ ደግሞ ቦሌ ዓለም አቀፍ ኤርፖርትን ረግጠው የሚያልፉ ዓለም አቀፍ መንገደኞች ቁጥር ከ12 ሚሊዮን በላይ እንደሆነ ነው መረጃዎች የሚያሳዩት። ይሄ እንግዲህ ዘርፉ ምን ያህል ትልቅ አቅም እንዳለው በግልጽ የሚያሳይ ነው። አብዛኞቹ ደግሞ የኢትዮጵያ አየር መንገድን ተጠቃሚ ናቸው።
የመግባቢያ ስምምነቱ በአዲስ አበባ የቆይታ ጊዜ ለሚኖራቸው መንገደኞች በተዘጋጀ stop over package ላይ በጋራ ለመስራትም የሚያስችል ነው። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት በበኩላቸው ስምምነቱ የቪዛ ስርዓቱን በማቅለል ኢትዮጵያን ለጎብኚዎች ክፍት በማድረግ ያለውን ሰፊ የቱሪዝም ሀብት ለመላው ዓለም በማስተዋወቅ ከዘርፉ ተጠቃሚነትን ለማረጋገጥ እንደሚያስችል ተናግረዋል።
በዚህም መስክ የበለጠ አገሪቱ ያላትን እድል ለማስፋት ቅድም እንደተገለጸው ትራንዚት የሚያደርጉ ወይም ትራንዚት መንገደኞችን በተወሰነ መልኩ በሀገር ቆይተው spend አድርገው መሄድ መመለስ እንዲችሉ የሚያደርግ፣ ያንን እድል የሚፈጥር ስራ ነው እንግዲህ በጋራ ስንሰራ የቆየ ነው። ይሄንን የሚያቀላጥፍ እንዲሆን፣ ሰዎች በተለይ አገራችንን እንዲጎበኙ ለመጎብኘት በሚመጡበት ጊዜ፣ በተለይ በ stopover tourism እዚህ ለመቆየት በሚመጡበት ጊዜ ከቪዛ ዋጋ ነፃ እንዲሆኑ የመሳሰሉ የህግ platform ኦች ሲዘጋጁ ቆይተዋል ማለት ነው።
የእግረ መንገድ ቱሪዝም ተጓዦች ከሀገራቸው ሲነሱ በመሸጋገሪያነት በኢትዮጵያ ሲያልፉ ጥቂት ቀናት በሀገሪቷ ቆይታ አድርገው ወደ መዳረሻ ሀገር እንዲሄዱ የሚያስችል ነው። ሶስቱ ተቋማት የተፈራረሙት ስምምነት የአዲስ አበባ የቱሪዝም እድገትን ለማሳደግ ታሳቢ ያደረገ ሲሆን የስምምነቱ ዋና ዓላማም ጉዳዩ የሚመለከታቸው ተቋማት በተቀናጀ መንገድ እንዲሰሩ ያስችላል ተብሏል።
ኢትዮጵያ አየር መንገድ ከሚያጓጉዛቸው ዓለም አቀፍ መንገደኞች መሃል ከ70% በላይ የሚሆኑት ኢትዮጵያ ወይም አዲስ አበባ ውስጥ ሳይገቡ በቦሌ አየር መንገድ በቦሌ አውሮፕላን ማረፊያ በኩል የሚተላለፉ ናቸው። እነዚህ ትራንዚት መንገደኞች እንላለን። አሁን ትልቁ ዓላማ በአዲስ አበባ በኩል ትራንዚት የሚያደርጉ መንገደኞች ቀጥታ ከመተላለፍ ይልቅ ወደ አዲስ አበባ ገብተው፣ አዲስ አበባ ብዙ የቱሪስት መስህቦች ያላት ከተማ ናት። አዲስ አበባ ውስጥ የተወሰኑ ሰዓታት እና ቀናት አሳልፈው እነዚህን ቦታዎች በመጎብኘት ለሀገራችን ገቢ እንድናገኝና የሀገራችንን በጎ ገጽታም በዚሁ መንገድ እንድናስተላልፍ ለማድረግ ነው የምናስበው።
በኢሚግሬሽንና ዜግነት አገልግሎትም ከመንገደኞች የሚቀርቡ የቪዛ ጥያቄዎችን አገልግሎት ለማሻሻል እንደሚያስችልና የውጭ ጎብኚዎችም የኢትዮጵያ ቆይታቸው እንዲራዘም ያደርጋል ነው የተባለው።
በተለይ ቴክኖሎጂ በመጠቀም ሰዎችን በዚህ ፓኬጅ ውስጥ እየገቡ ፓኬጁን እየገዙ ወደ ሀገር የሚመጡበት፣ ያው እንደምታውቁት ሲመጡ ደግሞ እዚህ የሚቆዩበት ጊዜ ወይም ደግሞ ይሄንን አስታኮ የሚመጣ ሌላ ችግርም እንዳይመጣ ከደህንነትም አኳያ ዝግጅት ማድረግ የሚጠይቅ ስለሆነ እነዚህን ዝግጅቶች ሁሉ በአግባቡ በማከናወን በጋራ ለመስራት የተስማማንበት ነው።
አዳዲስ የቱሪዝም መዳረሻዎችን ዓለም እንዲያያቸው ማድረግም እንደሚያስፈልግ ተገልጿል።
የ stopover ቱሪዝምን ተከትሎ ደግሞ በልዩ ሁኔታ ይህንን ማስተናገድ የሚያስችሉ አሰራሮችንም እንደዚሁ እንደሚተገብር ከዚሁ ከስምምነቱ ማየት እንችላለን። ይሄ አንዱ ትልቁ እድል ይዘው የሚመጣው ከተማችን ላይ ላሉ በሀገር አቀፍ ደረጃ መዳረሻ ለሆኑ አገልግሎት ሰጪዎችም ጭምር ነው። የግሉ ዘርፍ እዚህ ላይ በጣም ከፍተኛ የሆነ ተሳትፎ እንደሚኖረው እንጠብቃለን።